አንተ አስቻለው፣ ምን እየሆንክ ነው? ተነስ።
ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
የምን ይቅር በለኝ ነው? ባናዋኒ ባክና ተነስ።
ስነሳ ልትመታኝ። ባባ ከሆንክ እስቲ ዝፈንልኝ።
ስማኝ፣ ይኸውልህ ባባ ነኝ ተነሳ አልኩህ አይደል?
እኮ ስነሳ ልትመታኝ። ባባ ከሆንክ ዝፈንልኝ ነው።
ኧረ በእናትህ ና ተነሳ አንተ። ምን እየሆንክ ነው?
የምርህን ነው እንዴ?
ምኑ ነው የምሬ?
እኔ እኮ ቢኒያም ሁለተኛ በመንገዴ ላይ እንዳላይ እኮ ስላለኝ እኮ ነው።
Okay፣ ታዲያ ቢኒያም መርፌ ነው እንዴ እንዲህ ዞር ዞር ብለህ የምትጠይቀው? እኔን ነው እያየኝ ያለው እንግዲህ።
እኔ መርፌ ነው መቻልኩ፣ እሱ ስላስጠነቀቀኝ እኮ ነው።
ና እባክህ ና እንሂድ አሁን።
እኔ መርፌ ነው መቻልኩኝ።
ና እንሂድ። ዮናስ እንዴት ነህ?
ደህና ነኝ ባባ።
ቢኒያምን አላየኸውም? በእናትህ ፈልጌው ነበር።
ለምን ፈልገው ነው?
ፈልጌው ነበር እባክህ፣ የት ሂዶ ይሁን?
ወደዚህ አልመጣም።
እስኪ በቃ ከመጣ እሺ ንገርልኝ፣ ፈልጎ ነበር በልልኝ። እሺ።
በቃ ዞር ዞር ብለህ ፈልጎ ምናልባት ካገኘው።
እሺ በቃ።
እንደምን አደራችሁ ተማሪዎች። እቃሽን በደንብ መያዝ አቅቶሽ ነው? ፍጠኝና አንሺው። እንደምን አደራችሁ እያልኳችሁ ነው። መልስ የለም እንዴ? ኧረ እንደምን አደራችሁ። ይህንን ማለቱ ማንን ገደለ? አሁን ስማችሁን እጠራለሁ። እያንዳንዳችሁ አቤት በማለት ትተባበሩኛላችሁ። አንድ ቁጥር።
Yes, teacher.
ምን ነው አማርኛ ጠፍቶብሽ ነው የሰው የባዳ ቋንቋ የምትጠቀሚው? እ? በአማርኛሽ አቤት ማለትን ማን ገደለ? ሁለት።
አቤት መምህር።
አዎ፣ እንደዚህ ነው የሚባለው። የራስሽን ቋንቋ ካላከበርሽው ጥቅም የለውም። የማን ስልክ ነው? ስልካችሁን ዝጓ። በትምህርት ሰዓት ምንም አይነት የተለየ ነገር አልፈልግም። ሶስት።
አቤት።
አራት።
አቤት teacher።
አምስት።
አቤት።
ስድስት፣ ስድስት፣ ሰባት። ምን እያደረክ ነው? ሰባት። የለም እንዴ? የለም ወይስ ምንድን ነው? በቃ ቀሪ ነው። ስምንት፣ ስምንት፣ ስምንት። እሺ፣ ዘጠኝ።
አቤት።
10። እሺ፣ እኔ የታሪክ መምህር ነኝ። የማስተምራችሁም ስለ ታሪክ ነው። ስሜም ደግሞ በላይነሽ በላቸው በለው እባላለሁ።
በለው በላይነሽ በላቸው።
ጸጥታ። በእኔ ክፍለ ጊዜ የሚያጉመተምትም ሆነ የሚረብሽ ተማሪ አልፈልግም። ጥያቄ ካላችሁ እጅ እያወጣችሁ በስነ ስርዓት ጠይቁኝ። ያለበለዚያ ግን እረብሻለሁ የሚል ተማሪ እንግዲህ የሚከተለውን ያውቃል።
ማንም እኮ አላወራም teacher፣ እርስዎ ኖት ያወሩት።
ዝም በል አትሞጣሞጥ። ይሄ መሞጣሞጥ ለአንተም አይጠቅምም። በልና ውጣሽ፣ ውጣ። ወይ ተንበርክከህ ወይ ቆመህ ትጨርሰዋለህ ይሄን ክፍለ ጊዜ። ናውጣና እዚህ ጋር ቁም። ዝም በል እያልኩ ነው። አሁን የዛሬው ትምህርት ርዕሳችን ስለ ካፒታሊዝም ነው። ካፒታሊዝም። ካፒታሊዝም ካፒታሊዝም መቼ ተመሰረተ? የት ተመሰረተ? እንዴት ተመሰረተ? የሚያውቅ ተማሪ አለ? አትናገሩም እንዴ? እ? ምንም የምታውቁት ነገር የለም? እሺ፣ ለማንኛውም ካፒታሊዝም የተመሰረተው በደቡብ አውሮፓ በብሪታንያ እና በኔዘርላንድ 16 እና በ17ኛው ክፍለ ዘመን ነው።
Teacher፣ ጥያቄ አለኝ። ካፒታሊዝም መማራችን ለምን ይጠቅመናል?
ስለ ካፒታሊዝም የመማራችሁ ጥቅም ምን እንደሆነ ታውቃላችሁ? ካፒታሊዝም እንዴት ተጀመረና በምን መልኩ ወደቀ የሚለውን ለማወቅ ይረዳችኋል።
Teacher፣ እኔም እስካሁን ያሉኝ ምንም አልገባኝም።
ለነገሩ በዚህ በጨለማ አስተሳሰባችሁ ለማወቅ ዝግጁ ካልሆናችሁ እንዴት ብሎ ይገባችኋል?
መምህር፣ እነሱ እኮ ከመሰልጠን አልፈው ሰይጥኗል። እኛ ስንሰለጥን እነሱ የደረሱበት ከሆነ የምንደርሰው ወይ የእነሱን ለመኮረጅ ከሆነ አያስፈልግም።
አንዳንዴ ለመረዳት ካልፈለገ ልንረዳ አንችልም። መምህሯ ለማለት የፈለጉት ከኛ ከተሻሉት ተጠግተን ብንማር ነው። ያው የራሳችንን ሳንለቅ ለማለት ፈልገው ይመስለኛል።
በትክክል አንቺ ተረድተሽኛል።
ድሮም የሚነቅፉ ሰዎች ይሳካላቸዋል አይደል? ያልገባኝን የመጠየቅ መብት ያለኝ መሰለኝ።
አሁን ምንም አይነት ክርክር አልፈልግም። ካፒታሊዝም እንዴት ተጀመረ? በሀገራችንስ እንዴት መጣ? ምንስ ጥቅምና ጉዳት አለው የሚለውን የቤት ስራ ሰጣችኋለሁ። ይህን የቤት ስራ ሰው ጠይቃችሁም ይሁን አንብባችሁም ይሁን በማንኛውም መልኩ ጎግልንን ጎልጉላችሁም ቢሆን እንድታመጡ። አመሰግናለሁ። አቤት።
እኔ ያልገባኝ የቤት ስራው ላይ ከየትኛው ዘመን ነው? ያለፈው ዘመን ነው ወይስ አሁን ያለንበት ዘመን? አሁን ያለንበት ዘመን ከሆነ ባንነካካስ?
ሆሆ፣ ምን ከማን ጋር ነው ደግሞ ማነካካ? ወይ ፈጣሪ! በሉ የቤት ስራችሁን ሰርታችሁ እንድትመጡ።
ቆይ ቆይ፣ እንዴ የሁሉ ሰዓት አስገትራኝ ነው።
ምን ልታመጣ ብዬሽ ነበር እኮ በእኔ ይብሳል።
ይወጣልና ኑ አንድ ጨዋታ አለን። ሁላችሁም ክብ ስሩ።
እሺ ከዛስ?
ይኸውልሽ በዚህ ጨዋታ ላይ ማለት ነው አንቺ ካሸነፍሽኝ እኔ የፈለግኩትን ነገር እቀጣልሻለሁ። አንቺ የፈለግሽው ማለት ነው። እኔ ካሸነፍኩሽ ደግሞ የፈለግኩትን ነገር እቀጣሻለሁ። ትስማሚያለሽ?
እሺ ያስማማኛል። ምን ነው አከበድከው? እንጀምር። አየክ
እንደዚህማ አይቻልም። እንደዚህማ አይቻልም። ምክንያቱም እንደዚህ አይቻልም። ሁለተኛ እድል ያስፈልገኛል።
አንደኛ እድልን ያልተጠቀምክም፣ ሁለተኛ እድል ሰጥክ ምክንያት የለኝም።
ትሽ ሲያስጠላ።
እኔ የምልሽ የሆነ ጥያቄ ልጠይቅሽ ነበር።
ሰላምታ አይቀርምም። እንደው ጥያቄ።
ይቅርታ ለወሬ ቸኩዬ ነው። ሰላም ነዋ?
አለሁ። ደግሞ ለባለፈው ይቅርታ። እሺ።
ችግር የለውም። ይቅርታ የሚጠይቁ ሰዎች ትላላቅ ሰዎች ናቸው ይባላሉ።
ታዲያ ሰምቶ የመተግበሩ ላይ እንዴት ነክ?
ያው ሰው አይደለም፣ ከሰው ስህተት ከብረት ዝገት የሚሉትን ነገር።
እሱማ ልክ ነህ።
ይቅርታ ግን ስላስቻለው ማወቅ እፈልጋለሁ። አንዳንድ ነገር ስለሱ ብትነግሪኝ ደስ ይለኛል።
ለምን ማወቅ ፈለክ? ያ ጠማማ ጓደኛ ልኮክ አይደለም አይደል?
እንዲሁ ጓደኛው እንደሆን እና ደግሞ ስለሱ ባወቅና ልክ እንዳንቺ እንድከራከርለት እፈልጋለሁ።
ለወንድምነቱ እኮ አሁንም መሆን ትችላለህ። ደግሞ የሚጠቅምክ ነገር የለም።
ያው ስለ ሰው አውቆ ለጓደኝነትም ለወንድምነትም ከእሱ ጋር ካጠናሁት በኋላ አይሻልም?
ሌላ ቀን በሰፊው እነግርሃለሁ። አሁን ግን መምህሩ የሰጡን assignment መስራት ስላለብኝ መሄድ አለብኝ። ቻው። እሺ።
ሄደሽ በቃ።
ይቅርታ ልልህ እፈልጋለሁ። እንደ ድሮ በአይኖችህ ገጼን ብቻ አይተህ ህመሜን እንድትረዳኝ፣ በአስማተኛው የድምፅ ቃና በሰላም መንቃቴን እንድትጠይቀኝ ሳይሆን በማወቅም ሆነ ባለማወቅ ላደረስኩብህ በደል ይቅር እንድትለኝ ነው ፍላጎቴ። ትዝ ይልሃል አይደል? ይቅርታ ማለትን አንተ እንዳስተማርከኝ የለመድናት ቦታ ቁጭ ብለን። አሁንማ ውዴ ስትናፍቀኝ ያወጋንበት የዘፈንክልኝ ቦታ ተቀምጬ ያወራነውን እያሰብኩኝ እንደ እብድ እስቃለሁ። እንባዬ እንደ ጠዋት ጤዛ ክብ ክብ እየሰራ ሽቅብ ይወርዳል። ግን ውዴ ሰው ሲጠይቀኝ ሁሉንም ዋጥ አድርጌ ደህና ነኝ እላለሁ። ካንተ ናፍቆት ውጪ አዎ ደህና ነኝ። አውቃለሁ ቅናት መጥፎ በሽታ ነው። እኔንም ተረዳኝ። ስላፈቀርኩ ነው። የኔ ብቻ እንድትሆን ስለምፈልግ ብቻ ነው። እናም ይቅር በለኝ ለማለት ነው። ሁሉም ቦታ አንተ አለክ። ሲዘንብ፣ ጨረቃ ስትወጣ። አደራህን ውዴ ሌላ ነገር ሳልሆንብህ ተመለስልኝ። ሰምተህ እንደሆነ ብቻ መዋተቴን፣ ራሴን ማጣቴን፣ ውሎ አዳር መተከዝ፣ አለፍ ሲል መፍዘዝ፣ ለብቻ መፈለግ ሆኗልና ግብሬ ሰርክ የማይቀየር መተክ አንድ በለኝ ተው ነገሩ ሳይከር ከአንተው ከርታታ።
ኧረ ኧረ ይልኝ ቁዘማ፣ ይህ ወረርሽኝ መሆን አለበት። መድኃኒት ያልተገኘለት።
ደግሞ ምን አደረገ? ቁጭ ብሎ ነው ያየው።
እያየሁ አይደለ እንዴ? እንደዚህ አይነት ቁዘማ እኮ እናውቃታለን ምን እንደሆነች።
እሺ ፓስተራችን ተረጋጋ እንጂ ዝም ብለህ ተዘባርቋል።
አይ ኧረ ቢሆንም ና እስቲ የሆነ ነገር እንበለው።
እንዴ አሌ እንዴት ናችሁ?
ዴቫ አንቺ
እና እንዴት ናችሁ?
ምን ጥቅም
ዝም ብለህ እባክሽ ቁጭ ብለህ።
ምንድን ነው ቁዘማው?
የምን ቁዘማ ነው የምታወራው አንተ ደግሞ? አይ የምልሽ አሌ ሜሮን እየፈለግሻት ነበር፣ አገኘሻት?
ኧረ እባክህ አላገኘኋትም። የት ብዬ እንደማገኛት እኮ ግራ ገብቶኛል።
ሜሮን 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 ማነች?
አንተ ደግሞ ምን አጭሰውብህ ነው ወይስ አጭሰህ ነው የመጣው?
አንቺ ደግሞ በቃ ቀልደሽ ሞተሻል። ያው ከአስቼ ከተመለስኩ በኋላ እኔ ራሴ ተምታቶብኛል።
አስቼ ደግሞ ማን ነው?
ጭራሽ ራስህ እያዛከው ደግሞ ጠፋብህ። ያንተስ ይባስ።
ሜሮን ማን እንደሆነች አሁን መጣችልኝ
እና
ይመስለኛል። ከሉል ጋር ያዩዋት ልጅ ነች።
ከሉል ጋር የት ማለት መቼ? እንዴ እንዴት አልነገርከኝም?
እንዴ እንደምፈልጋት መቼ አውቅና ነው።
እሺ የት ናት?
እዛ ሜዳው ላይ መሰለኝ አይቻት ነበረ።
አመሰግናለሁ ብሮ።
አንተ ግን የምርህን ነው? አይታታል፣ እርግጠኛ ነህ? እኔ አንተ ማመን አቁሜያለሁ።
ኧረ አይቻታለሁ እባክህ፣ ሳላይ አይቻለሁ እላለሁ።
ሲጀመር አንተ እንደዚህ አይነት ነገር ደግሞ እዚህ እሱ ፊት አይነገርም። የሆነ ነገር ቢያደርጉ ሲዶ
ምን ያደርጋታል? ምን ያደርጓል?
አይ ቢሆንም
አረ እንደዚህ አታስብ ማክ።
አስቼ እንዴት ነው?
ሰላም ነው ፍሬ?
Assignment ኡን እየሰራክ ነው?
አዎ እየሞከርኩት ነው፣ ግን ይከብዳል።
በቃ ምሳ እንብላና እኔ አስረዳካለሁ። ከዛ አብረን እንሰራለን። እሺ።
በቃ አንቺ በልተሽ እስከምትመጪ ድረስ ልሞክረው።
አትበላም ወይስ በልተክ ነው?
አይ በልቻለሁ። አሁን ቅርብ ጊዜ ነው የበላሁት።
በቃ እሺ፣ ጠብቀኝ፣ በልቼ መጣሁ። እሺ።
እሺ።
ማን ነው የመጣው?
ያውና እዛ ጋ አይታይሽም እንዴ?
ወይኔ በፈጣሪ እንዴት ሊመጣ ቻለ?
ቢኒ ምን እየሆነ ነው?
እኔ እንጃ።
ምን ሆኖ ነው?
እኔ ድሮም የሁለቱ ነገር አይገባኝም። ምን እንደሆነ አላውቅም።
አስቼ አስቼ፣ እባክህ ወደ ውስጥ ተመለስ፣ እሷም ትመጣለች።
ማነው የሚመጣው? አስቼ አይዞህ፣ እኛ አለን። እሺ አይዞህ።
አይዞኛለን፣ ማንም አይነካም። ተነስ ተነስ አስቼ።
ምን ሆኖ ነው?
እኔ ድሮም የሁለቱ ነገር አይገባኝም። ምን እንደሆነ አላውቅም።
አስቼ አስቼ፣ እባክህ ወደ ውስጥ ተመለስ፣ እሷም ትመጣለች።
ማነው የሚመጣው? አስቼ አይዞህ፣ እኛ አለን። እሺ አይዞህ።
አይዞኛለን፣ ማንም አይነካም። ተነስ ተነስ አስቼ።
አሺ አሺ፣ አረ የሆነ ቦታ እናርገው እስቲ። ከፈት ከፈት አድርገው። ኧረ ደንዝዟል ልጁ። አሺ።
አስቼ አስቼ፣ በእናታችሁ የሆነ ነገር አድርጉ። አስቼ።
ወደሚመች ቦታ እንውሰደው በእናትህ።
ቆይ ምን እያደረጋችሁ ነው? ምን ሆናችሁ ነው የተሰበሰባችሁ? ቆይ ከዚህ ቀደም እንደዚህ ሆኖ ያውቃል እንዴ?
አይ አልፎ አልፎ ነው።
አታልቅሽ። ያ አንቺ ማልቀስ የለብሽም አሁን። ይልቅ እሱ እንዲረጋጋ ሳታለቅሺ መጠበቅ አለብሽ። እያለቀስሽ ከነቃ እኮ ለእሱም ጥሩ አይመጣም። በሉ ደህና ቆዩ።
የሆነ የተሻለ ቦታ እንውሰደው። እስቲ ያዙ ያዙ፣ ይሳቅ በደንብ ያዙ።
ቆይ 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 ቆይ፣
ቀስ ቀስ እንዴ ባባ በደንብ ያዙ።
እዚህ ጋር እናድርገው።
ወደዛ አስጠጋ፣ ወደዛ አስጠጋ። እሺ ወደዚህ ወደዚህ ትንሽ ገፋ። ነይ።
አስተኛው አስተኛው።
ጭንቅላቱ ወይ መሬት እንዳይነካ ከስር ነው ልኳ እንዴ?
አይ ቦርሳውን አስመ
አዎ ባባ ያለው እውነቱን ነው። ነፋስ እንዲያገኝ እስቲ እናንተ ከፈት ከፈት አድርጉለታ። ከፈት አድርጉ ነፋስ እንዲያገኝ።
ይሄ ነገር የተለመደ ነው እንዴ?
አይ አልፎ አልፎ።
ምክንያቱ ቢታወቅ እኮ ለመከላከል ይቀል ነበር።
ብዙ ስለሆኑ ለማወቅ ይከብዳል። እንዲህ በቀላሉ የሚሆን አይደለም።
እንደኔ ግን ሐኪም ቤት ቢሄድ ሌላ ነገር ሊሆን ስለሚችል የተሻለ ሕክምና እንዲያገኝ አይሻልም?
ቢኒ ባለው ነገር እስማማለሁ። ቢታየው ነው የሚሻለው።
እናንተ እስካሁን እዚሁ ናችሁ? ኧረ ነገሩን ቀለል አድርጉት፣ አታካብዱት። ምን ጦር ሜዳ ሄዶ የመጣ ይመስል እንደዚህ ነገር ታገናላችሁ? በል በጎን አስተኛው ንፋስ እንዲገባው። በተረፈ ቶሎ እንዲነቃ አድርጉት። ኦ
ምን ሆናችሁ ነው?
የሆነ ውድድር ነበረበት፣ በቡጢ ብለው ዘራው።
የምርትን ነው መምህር? እንዴ
ወይ ጉድ! አንተ ትልቅ ሰው አይደለህ እንዴ? የምን በቡጢ መዘረር አመጣ? ኦ በሉ በሉ፣ እኔ ስራ አለብኝ። ችግር ካለ ጥሩኝ።
ምን ሆኖ ነው?
እናንተ እንዴት ልጁ ታሞ ስለሌላ ነገር ታወራላችሁ? መፍትሄ እንደምፈልግ።
አዎ ልክ ናት። ሊነሳ ነው መሰለኝ፣ እየተንቀሳቀሰ ነው።
እንዴ faint ጭሮ ነው አትሉኝም እንዴ?
አንተ ተው በእናትህ፣ የሀበሻ first aid።
ኧረ እባክህ እባካችሁ የሚነቃም አይመስለኝም። በቃ እኔ ልመርሽ ብሄድ ይሻለኛል።
አላዛር፣ አረ ጠብቀኝ፣ እኔ መጣሁ።
በቃ አይዞሽ።
እናንተም መሄድ ትችላላችሁ።
ባባ።
ኧረ ቆይ እንዳትሄድ።
በቃ እኔም እቃ ላመጣ ልሄድ ነው። አንተ አብረሃት ሁን።
አንተ ምን አስበህ ነው እንዳትሄድ?
ምን አባ ስለ ልጁ ችግር ልትነግረን ትችላለች። በቃ አብረሃት ሁን።
ኧረ እሺ በቃ።
እንዴት ነሽ? ምን ነው ብቻሽ? እያለቅሽ ነው እንዴ?
አይ ዝም ብዬ።
ዝም ብለሽማ አይደለም። ችግር ለሰው ሲያካፍሉት እኮ ይቀላል።
አንዳንዴ ችግር ለሰው አካፍለው መፍትሄ ታጣ የለ።
አንዳንዴ ደግሞ ማካፈሉ አይቀልም። ችግሩ ላይፈታ ይችላል። ነገር ግን አንቺ ስታወሪው ይቀላል።
ሁሉም ሰው ችግርን ነግረው ቢረዳማ ማንስ ባልተጨነቀ ነበረ። ሁሉም ሰው በደስታ ይኖር ነበር።
እሱስ ልክ ነሽ። አንዳንዴ ታውቂያለሽ፣ ለእኛ ለማይገቡን ሰዎች ስንል ጊዜያችንን እንጨርሳለን። አብዛኛው ሰው ደግሞ በሱ ነገር የተጠቃ ይመስለኛል። አንቺም እዛ ነገር ውስጥ ነሽ መሰለኝ።
ይገባኝ አይገባኝ እኔ አላውቅም። እኔ የማውቀው እሱን ማፍቀሬን ብቻ ነው።
የምር ፍቅር በደንብ ተጎድተሻል ማለት ነው።
ምን መሰለክ፣ ፍቅር በባህሪው ትዕግስትን ይጠይቃል። አንድ ሰው ስላጠፋ ትተው የምትሄድ ከሆነ ያ ፍቅር አይደለም፣ ጊዜያዊ ስሜት እንጂ። ፍቅር ደግሞ ይቅርታንም ትዕግስትንም አንድ ላይ የያዘ ነው።
ደስ የሚል ንግግር ነው። አንባቢ ነሽ እንዴ?
አንባቢ አልከኝ? አንባቢ እንኳን አይደለሁም። ይሄ ሁሉ የእሱ ስራ ነው። እሱ ነው እንደዚህ እንደሆነ ያደረገኝ። እኔ ለምንም ነገር ግድ የሌላት ልጅ ነበር።
እንደዚህ ሙገሳ የበዛበትን ልጅ ለማወቅ ጓጓ።
እንዲህ ያለችው ሴት ብትሆን ኖሮ አልቆላት ነበር።
ኧረ ተይ፣ ቅናቱን በልክ አድርጊው። ቅናት ብዙ ነገር እኮ ያሳጣል። ያው ስትወጂው ከልብሽ አድርገሽ መኘው እንጂ አለበለዚያ ብዙ ነገር ያሳጣሻል።
እሱን አይደል መተው ያቃተኝ። ያው እንደውም መጣ።
ማን ነው? የት አለ የመጣው?
የምርህን ነው?
የምሬን ነው። አላየሁትም። አላዛር ነው የሚታየው።
እና ስለማን ሆነና ሞራ?
በይ በይ በይ፣ ደግሞ ሌላ ነገር እንዳይመስለው ሌላ ጊዜ እንጫወታለን። እሺ ነው።
ወይ ያው የስንት?
እንዳታሳንሽ።
እ?
እንዳታሳንሽ።
ኧረ አይዞህ አይዞህ። እሺ፣ አመሰግናለሁ አመሰግናለሁ በጣም። የፈለግሽው አለ እናቴ። ኧረ እናቴ የአስርማ የለም። ኧረ እናቴ 10 ብር መልስ የለኝም።
በቃ በኋላ።
እሺ እሺ፣ አመሰግናለሁ።
ስላስቻለው አጫውቲኝ ብዬሽ ነበረ ባለፈው እና እነግርሃለሁ ብለሽኝ ነበር። አሁን ያለበትን ነገር ለማወቅ ይረዳኛል። በትንሹ ብትነግሪኝ።
እኔ የምልህ ግን አንተም ጓደኛህን በዚህ ልክ ለማወቅ የጓጓችሁት ለምንድን ነው?
ሲጀመር እኛ ሰዎች ስንባል የሰው ልጅ ትኩረት የሚሰጠውን ነገር ይስበናል። ይሄ ደግሞ የሰውኛ ተፈጥሮ ነው።
እና አንተም ማወቅ የፈለግከው ለዚህ ነው?
አይ፣ እንደዛ እንኳን አይደለም። ቢያንስ ንጹህ ጓደኛ ሆኜ እንድቀርበው ፈልጌ ነው። በትንሹ ብትነግሪኝ ደስ ይለኛል።
ሊሆን ይችላል። እሺ በቃ እነግርሃለሁ። ከፈለግክ አሁን፣ ካልሆነም ሌላ ቀን።
አይ አይ፣ አሁን በትንሹ ብትነግሪኝ ደስ ይለኛል።
አስቻለው ማለት ወይኔ በስመ አብ